ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው ነፃ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ የዩቲዩብ አድራሻችን የምትከታተሉ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ሁለተኛ ክፍል ይዤላችሁ ቀርቤያለሁ። ባለፈው ሳምንት የነበራችሁ ሰዎች የቤተ ክርስቲያን አመሰራረትና የአገልግሎት መዋቅርን በተመለከተ አንድ ውይይት ጀምረን ነበር። በዛ ውይይት ላይ ሁለት እንግዶችን ጋብዤላችሁ ነበር፣ ዶክተር አምሳሉ አየለ እንደዚሁም ደግሞ ወንጌላዊ አለምዬ አሰፋ። ቀጠሯቸውን ጠብቀው ዛሬም እንደዚህ እንደገና ተገኝተዋል። እንኳን በደህና መጣችሁ። እንግዲህ ወደ ዛሬው ውይይታችን ስንገባ ያው ባለፈው ሳምንት የመጀመሪያው ክፍል ውይይት አድርገናል። በቤተክርስቲያን ዙሪያ ቤተክርስቲያን ማለት የቅዱሳን ህብረት መሆኑን አስረግጠን ተናግረናል። እንደዚሁም ደግሞ ቤተክርስቲያን እንዴት ይመሰረታል የሚለው ነገር ላይ ሁለታችሁም ተወያይታችሁ መጨረሻ ዶክተር አምሳሉ አንድ ሀሳብ አምጥተህ የቤተክርስቲያን የሚከፍት ቤተክርስቲያን መተከል ነው ያለባት እንጂ መከፈት የለባትም የሚል ሀሳብ መጥቶ አይ የሚከፍቱም የራሳቸው ምክንያት አላቸው በሚል ይህን ሀሳብ ላይ ነው ተንጠልጥሎ ወደ ዛሬ ያዛወር ነው። እንግዲህ መክፈትና መትከል የሚለውን ምናልባት ለዛሬ ለመጀመሪያ ጊዜ የገባችሁ ቤተክርስቲያን መትከል ማለት ቤተክርስቲያን የተመሰረተችው በክርስቶስ ስለሆነ ዳግመኛ አትመሰረትም። ስለዚህ መትከል የሚለው ሀሳብ ወንጌል ሰብኮ የዳኑ ሰዎችን አምጥቶ አስተምሮ ደቀ መዝሙር አድርጎ አጥምቆ እነሱን ለክርስቶስ መንግስት ማብቃት ሲሆን መክፈት ማለት ደግሞ ቤተክርስቲያን ባለበት ቦታ የት ቦታ ነው ብዙ አማኞች ያሉት እዛ ሄጄ ብከፍት ያዋጣኛል ብሎ አዳራሽ ተከራይቶ እንደዚሁም ደግሞ የተለያዩ መሳሪያዎችን ገዝቶ ከሌሎች ቤተክርስቲያኖች በማፍለስ ወደ ራስ በማምጣት የሚደረግ ነው ይሄ መክፈት የሚባለውና ይሄ መጽሐፍ ቅዱሳዊ ነው አይደለም የሚለው ሀሳብ ላይ የተነጋገር ነበረ ያቋረጥ ነው። ዶክተር አምሳሉ ካለፈው ተነስተህ ወደ ዛሬው ሀሳብ መሄድ ይችላል።
እግዚአብሔርን እናመሰግናለን። እንግዲህ ትልቁ ነገር የክርስቶስን ቤተክርስቲያን ለክርስቶስ መምጣት ለማዘጋጀት ችግሯንም መፍትሄ በመስጠት የጸናችና ንጹህ ያለ እድፍና ነቀፋ የምትገኝ ቤተክርስቲያን ለማድረግ የራሳችን አስተዋጽኦ ለማስተላለፍ ነው በዚህ ቦታ ላይ የምንነጋገረው። አድማጮቻችንም ነገ የምትነጠቀው ቤተክርስቲያን ውስጥ መሆናችንን ራሳችንን እንድናይ ያስፈልጋል። እንግዲህ በዚህ በ21ኛው ክፍለ ዘመን በቤተክርስቲያን ውስጥ ያሉ የማያቋርጡ ተግዳሮቶችን እናያለን። የማያቋርጡ ተግዳሮቶች አሉ እና መጽሐፍ ቅዱሳዊ መርሆዎችንም ስናይ እና በዛሬው ደግሞ ባለው ባህላዊ አውድ ውስጥ ተግባራዊ ሊሆኑ የሚችሉ መፍትሄዎች ደግሞ የሚያስፈልጉ ነገሮች ናቸው። ስለዚህ አንዳንድ የምናያቸው ነገሮች አሉ። አሁን ምንድነው የ21ኛው ክፍለ ዘመን ቤተክርስቲያን ያለ የማያቋርጥ ተግዳሮት ምንድነው መፍትሄው የሚለውን እናያለን። እና እነዚህ ቀደም ብሎ የተነሱ ቤተክርስቲያንን ውስጥ ያለውን መከፋፈል ነው። ይሄ division ወይም disunity የምንለው እነዚህ ነገሮች ይፈጠራሉ ቤተክርስቲያን ውስጥ። ይሄ ችግር ነው። በተለይ ቤተ እምነቶች ወይ በስነ መለኮታዊ ትምህርት አለመግባባት ሊሆን ይችላል፣ ወይም በአማኞች መካከል ያለውን አንድነት ማጣት ሊሆን ይችላል። ይሄ እንግዲህ በዓለም አቀፍም ቤተክርስቲያን ውስጥ ያለው መለያየትን በዚህ መልክ ሊቀጥል ይችላል። መጽሐፍ ቅዱሳዊ መፍትሄ ለመለያየት ማየት መቻል አለብን። መለያየቱ አለ እየቀጠለ እንዳይሄድ ግን ምነው መፍትሄው ስንል ኤፌሶን 4 ላይ ከ3 እስከ 6 በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ ይላል። የእግዚአብሔር መንፈስ ነው። አሁን የመንፈስ አንድነት ብዙ ጊዜ የምንቸገረው ምንድነው? በክርስቶስ ያለው መንፈስ የክርስቶስ ኢየሱስ እውነተኛው ሕይወት የዛ አንድነት እንዲመጣ መጣር ያስፈልጋል እንጂ በድርጅት መልክ የመዋቀር ነገር ያንን ሊያመጣው አይችልም። ስለዚህ የመንፈስ አንድነትን ጠብቁ የሚለው ለዛ ነው። በሁሉም የሚሰራ ደግሞ አንድ አምላክ የሁሉም አባት የሆነ አለ፣ አንድ ጥምቀት አለ ይችላል። ስለዚህ መፍትሄው የሚሆነው ምንድነው? የመንፈስ አንድነትን የመጠበቅ ጉዳይ ነው። ችግሮች የሚነሱባቸው ነገሮች አሁን በአንደኛ ደረጃ ያየነው የ division እና disunity የሚለው የመከፋፈል ጉዳይ ሊፈጠር የሚችልበት የመንፈስ አንድነት አለመኖሩን የሚያሳይ ነው። እንግዲህ ቆሮንቶስም ላይ 1:10 ላይ እንደሚናገረው።
ዶክተር ምናልባት redirect ላድርግህና ጥያቄ ምንድን ነው? ቤተክርስቲያን መክፈትና ቤተክርስቲያን መትከል የሚለው ሀሳብ ላይ እየተነጋገርን ያለ ነው። ቤተክርስቲያን መተከል ነው እንጂ መከፈት የለባትም የሚል ሀሳብ አምጥተን አይ ነው ችግሮች ስላሉ ነው የሚከፈተው፣ ዝም ብለን በአጥብበን ማየት የለብንም የሚለውን ሀሳብ ብለን ነበር ባለፈው ሳምንት ያቆምነው እና መከፈት ይችላል። አሁን ችግሮችን በኋላ እኮ በዝርዝር እንመጣባቸዋለን። ግን ቤተክርስቲያን መከፈት ይችላል ብለን የምታምነው ወይ? ማን ቤተክርስቲያን በመጀመሪያ ደረጃ ቤተክርስቲያን ያው የቅዱሳን ህብረት ነው ብለናል። የግድ ፈቃድ አውጥቶ ድርጅት መሆን ምናምን አይጠይቅም። ግን ሁለትም ሶስትም ሆነው ቤተክርስቲያን መሆን ይቻላል። ግን ቤተክርስቲያን ባለበት በተመሰረተበት ቦታ ጤነኛ ህብረት ባለበት የ doctrine ልዩነት በሌለበት ቦታ ሰዎች ሄደው ቤተክርስቲያን ይከፍታሉ። ይሄ ትክክል ተገቢ ነው ወይ ብለህ ታምናለህ የሚል ነው ጥያቄ።
ለማመን የምንነጋገርበት ነገር ምንድን ነው? Division ከሌለ በመካከል፣ መለያየት ከሌለ በመካከል፣ ጤነኛ ህብረት ከሆነ ማለት ዝርዝር ነገር ስንመጣ አሁን እንደምንነጋገረው አይደለም ጉዳዩ። ግለሰብ ብቻ አይደለም እኮ በ group ም ይወጣሉ እኮ፣ በ group ም ሊወጡ ይችላሉ። እነዚህ የሚወጡበት ምክንያቶች division የሚከፈልባቸው ምክንያቶች እኮ ለማየት ሞክረናል። ለምሳሌ
አዎ እሱ ላይ አሁን መሰለህ ዶክተር ችግሮች ጋር እንመጣለን። ችግሮችን በራሳቸው እናያቸዋለን። ለምሳሌ አሁን ቤተክርስቲያን ውስጥ የመንፈስ አንድነትን የሚበርዝ ነገር ወይም ችግር ወይም የኃጢአት ይሁን የ doctrine ችግር ሲፈጠር የምዕመኑ ምን ማድረግ አለበት የሚለውን ለብቻው እናየዋለን። እዚሁ በዚህ አካል ነው። ግን አሁን አንድ እያየን ያለነው ምንም አይነት የመንፈስ አይነት ችግር ሳይኖር ሄደው የሚከፍቱ ሰዎች ለምሳሌ ሄደው እዚህ አካባቢ እኮ ብዙ ክርስቲያኖች አሉ፣ እዛ ብከፍት ያዋጣኛል ብለው ሄደው የሚከፍቱ አሉ። አሁን እነሱን ነው እየተነጋገርን። እንደዛ ማድረጉ ተገቢ ነው ወይ? እዛ ቤተክርስቲያን እያለ የተቋቋመ የተደራጀ ቤተክርስቲያን ጥሩ ህብረት እያለ እንደገና ደግሞ የ doctrine ችግር ሳይኖር የመንፈስ አንድነት ችግር ሳይኖር አጠገቡ ሄዶ አማኞችን ከፍሎ ቤተክርስቲያን ሌላ መክፈል ይሄ ተገቢ ነው ወይ? መጽሐፍ ቅዱሳዊ ነው ወይ የሚለው ነው።
አሁን በሱ ላይ ለመነጋገር ከፈለግን በሁለት መልክ ነው የማየው። ወንጌል ለመስበክና የሚድኑ ሰዎች እንዳሉ ወደ እግዚአብሔር እንደሚመጡ አምኖና አስቦ እዛ አካባቢ ቤተክርስቲያንን ከፍቶ ማገልገል መጀመሩን ሰዎችን ሊያገኝና ሊያድን motive ከሆነ ይህንን መቃወም አንችልም። ነገር ግን እዛ ሆኖ የዛ ከጎን ያለውን ቤተክርስቲያን አባላት በማታለልም በተለያየ መልክ የሚስብ ከሆነ ይሄ ሌላ ወንጀል ነው። ስለዚህ ቤተክርስቲያንን ከዚህኛው ቦታ ወደዛኛው ቦታ በሚሄድበት ጊዜ የራሱ ምክንያት ሊኖረው ይችላል። ወይ ቤት ለመከራየት አጥቶ ነው፣ ወይም አስለቅቀውት ነው፣ ወይም ደግሞ አዲስ ሊመሰርት ሲፈልግ ያገኘው ቦታ ነው። የተለያየ ምክንያት አለው። ነገር ግን ተቃውሞ የምናስነሳው ወይም ልክ አይደለም የምለው እኔ የአንዲቷን ቤተክርስቲያን አባላት በማታለልም አገልግሎት እሰጣቸዋለሁ በማለትም በልዩ ልዩ መልክ ከዛ ያለውን አባላት ወደ ራሱ ለመውሰድ target አድርጎ የሚሄድ ከሆነ ልክ አይደለም። ለአገልግሎት ግን ቦታን በማግኘት አካባቢው አመች ስለሆነ ብዙ ነፍሳት እንዲገኙ አስቦ የሚሰራ ከሆነ ደግሞ ይሄ ራሱን የቻለ አሰራር ነው። እሱን ልንቃወሙ አንችልም። ስለዚህ በሁለት መልክ ነው እኔ ላይ የምችለው።
እሺ፣ ይኸው ነው ጥያቄ። ወንጌላዊ
እኔ ምንድነው ቅድም የ church ኦችን አከፋፈት አመስረታ አተካከልና አከፋፈት ከነትርጉሙ ጀምሮ በመጽሐፍ ቅዱስ በዚህ ዘመን ያለውን ልምድ አየነው። መክፈቱ ላይ አየን እንጂ እኮ ስትከፍት የሚመጣው ሰውም እኮ የተለያየ ነው። ለምሳሌ mainline church ኦች የሚሄዱ ሰዎች አሉ። ትምህርት ፈልገው መታነጽን ፈልገው።
አሁንም እንደገና ላስተካክል። ጥያቄ ምንድን ነው? አንድ ቦታ ላይ ቤተክርስቲያን እያለ ሄዶ ቤተክርስቲያን መክፈት መትከል የሚለውን ባለፈው ሳምንት በደንብ ተነጋግረንበታል። ቤተክርስቲያን ራዕይ ያለው ሰው ለምሳሌ ቀላሉ ዘዴ ቀላሉ ነገር እሱ ስለሆነ ነው ሄደው የሚከፍቱት። መድከም ስለማይፈልጉ፣ ወንጌል ሰብከው ሰዎችን ማምጣት ስለማይፈልጉ፣ በዛ ረጅም ጊዜ መውሰድ ስለማይፈልጉ የለማ እርሻ ውስጥ ማንም ሰው ሄዶ ንብረቱ ቢያደርግ ደስ ይለዋል። ይሄ ተገቢ ነው ወይ የሚለው ጥያቄ እኮ እሱ ነው።
ተገቢ አይደለም ተገቢ አይደለም ነው። ራሱን የቻለ ምክንያት ሊኖረው ይችላል። ያው ቅድም እንዳልኩ ከራሳችን እየሄዱ ለምሳሌ ክፍለ ሀገር ያለ ሰው፣ ጎጃም ክፍለ ሀገር ያለ ሰው አዲስ አበባ መጥቶ ላይሰራ ይችላል።
ወይ አዲስ አበባ ያለ ሰው ክፍለ ሀገር ሄዶ ላይሰራ ይችላል። የተለያዩ ሁኔታዎች አሉ። ርቀት ሄዶ እንትን ለማለት በጣም ሊቸገር ይችላል። እንደው ምናልባት በኋላ ወደ ችግሮቹ እንመጣለን ብለህ ስላልክ ነው እንጂ ከችግሮቹ ብንነሳ እኔ እንዲያውም እሱ ነው ትልቅ፣ ወደ መፍትሄዎቹ ብንመጣ እሱ ነው ትልቅ መፍትሄ ብዬ የማስበው።
ከዚህ ነገር ጋር ከዚህ ጋር የተገናኘ ችግር ከሆነ አላንሳው።
አዎ፣ አይ እምልህ አሁን ይሄ ሄዶ እዛ የመክፈቱ ጉዳይ ቅድም ዶክተር እንዳለው በተለያየ ምክንያት ሊኖረው ይችላል። ሰውዬው አሳማኝ ነው አሳማኝ አይደለም፣ እሱ ራሱን የቻለ ነገር ነው።
ቀላል ላድርግላችሁ። ምናልባት ጥያቄው ውስብስብ ያለ ከመሰላችሁ ለምሳሌ አንድ ቦታ አንድ ናዝሬት እንበለው ወይም ደግሞ አዳማ ነው የሚባለው። አዳማ እንበል፣ ሄዶ አዳማ አንድ ሰው ቢሄድ አዳማ ብዙ አማኞች አሉ፣ ብዙ ቤተክርስቲያን አለ። እዛ ብሄድ ሰው አላጣም ብሎ መክፈት የተገቢ ነው ወይ? ለምሳሌ አሁን እቅዱ ካለው ከእግዚአብሔር የተሰጠው ራዕይ ካለው ሄዶ እዛ ያሉ አብያተ ክርስቲያናትን መርዳት፣ ምክንያቱም በጎደለ አሁን ለምሳሌ አሉ ብዙ ሚኒስትሮች ተቋቁመዋል። አንዱ ministry የኛ ነው፣ አብያተ ክርስቲያናትን መርዳት፣ አብያተ ክርስቲያናትን እየረዱ የበለጠ ወንጌል እንዲደርስ ማድረግ ይቻላል። ቤተክርስቲያን ግን መትከል የሚለው ሀሳብ ለምሳሌ አሁን ቃለ ሕይወት እያለ መካነ ኢየሱስ ትመጣለች። መካነ ኢየሱስ እዛ አጠገብ ትከፍታለች። መካነ ኢየሱስና ቃለ ሕይወት የ doctrine ልዩነት አላቸው። አሁን ምናልባት እየጠበበ መጥቶ በአንድ ማዕቀፍ ውስጥ ገብቷል። ስለዚህ ቃለ ሕይወትና ሙሉ ወንጌል፣ ሙሉ ወንጌልና መሰረተ ክርስቶስ አንድ አይነት doctrine እስካላቸው ድረስ እነሱ ተባብረው ለምን ሄደው መሰረተ ክርስቶስ የሚባል ስም እዚህ የለም፣ ሄደህ ልትከል፣ ቃለ ሕይወት የሚባል የለም፣ ሄደህ ልትከል ከማለት እዛ ካለ ያለውን ቤተክርስቲያን መርዳት የለባቸውም ወይ ነው።
ልክ ነው። እሱ ነው ትክክለኛ ነው።
እኔ ሀሳቤ ሰጥቻለሁ እኮ ሀሳቤን የሰጠው
በቃ ስለዚህ ወደ ቀጣይ ሀሳብ እንሂድ ማለት ነው።
አዎ እንደዛ ይሻላል።
በጣም ጥሩ እሺ። ስለዚህ ቤተክርስቲያን ሲተከል ትክክለኛውን ነገር እንግዲህ ለተመልካቾቻችን እንደገና brief ለማድረግ ቤተክርስቲያን መተከል ነው እንጂ መከፈት የለባትም። የሚከፈት ከሆነ ደግሞ ችግሮች የሚያጋጥሙ ከሆነ ችግሮቹን በኋላ እንመጣበታለን። ነገር ግን ከችግሮቹ በፊት መነጋገር ያለብን ምንድነው? ቤተክርስቲያን ተተከለች፣ መዋቅር ያስፈልጋታል። ምክንያቱም ድርጅት ነው የሚከፈተው፣ ከአንድ በላይ የሆኑ ሰዎች ናቸው የሚገናኙት። ቤተክርስቲያን መጀመሪያ ሲተከል አንድ ቤተክርስቲያን ራዕይ ይዞ የሄደ ሰው፣ የተከለ ሰው ይዞት ሊሄድ የሚገባው፣ ስንቅ ሊሆነው የሚገባው፣ ማወቅ የሚገባው ነገር ምንድን ነው? ዶክተር አምሳሉ።
እንግዲህ እሱን አስመልክቶ መጽሐፍ ቅዱስ የሚነግረን የዳነ መሆን አለበት። ሲጀምር ያ ሰው የዳነ መሆኑ እርግጠኛ መሆን አለበት። በሁለተኛ ደረጃ
አገልጋዩን ነው።
አዎ ያ ሰው የዳነ ሰው ነው ማለት ወንጌል ለመስበክ የሚችለው።
እሱማ የዳነ ሰው አገልጋይ ነው የሚሄደው። ግን አንድ አገልጋይ ቤተክርስቲያን ተክላለሁ ብሎ ሲሄድ አብሮ ይዞት መሄድ ያለበት tools፣ አሁን ለምሳሌ ቤት የሚሰራ ሰው ድንጋይ ያስፈልገዋል፣ አሸዋ ያስፈልገዋል፣ የተለያዩ material ኦች ያስፈልጉታል። ያንን ነገር calculate አድርጎ ነው የሚሄደው። ቤተክርስቲያን የሚተክልም ሰው ራዕይ ይዞ ሲሄድ አብሮ ይዞ መሄድ ያለበት ነገር ምንድን ነው?
አሁን አብሮ መሄድ ያለበት ነገር የሚለው ሐሳብ በተመለከተ መሰረታዊ ነገር እየተናገርኩ ያለሁት የዳነ ሰው ምስክር ለመሆን ነው የሚሄደው። ያልዳኑ ሰዎችን ኢየሱስ እንደሚያድን ለመመስከር ነው። ይሄ ነው ይዞ ሊሄድ የሚገባው ነገር። ምክንያቱም ጌታችን ኢየሱስ ክርስቶስ የዳኑትን ሁሉ ደቀ መዛሙርቶችን ምንድን ነው ያለው? ሂዱ ወደ ዓለም ሁሉ ወንጌል ለፍጥረት ስበኩ። ከዛስ ያ ሰው ሲያምን ይጠመቅ፣ አስተምሩት፣ ደቀ መዝሙር አድርጉ ይላል። ይሄንን ስራ ለመስራት የሚሄደው ሰው የዳነበትን ኢየሱስን ለመናገር ኢየሱስን ይዞ ነው የሚሄደው በመሳሪያ ደረጃ። ወደ ቁሳቁስ ከመጣ ነው ሌላ የማወራው። ይሄን ስንል ምንድነው የተለየ ነገር እንዳለው አስበን የምንሄድ ከሆነ አማኞች ሁሉ እኔ እንዲህ አይነት ጸጋ የለኝም፣ እንዲህ አይነት ጸጋ የለኝም፣ አላገለግልም ብለው ነው የሚቀመጡት። መጽሐፍ ቅዱስ ግን የዳኑ ሁሉ የኢየሱስ ምስክር ናቸው። ስለዚህ ይሄንን ምስክርነት ይዞ እንዲሄድ የመጀመሪያውና ዋነኛው ነገር ይሄ ነው። ይሄንን ስንል ውስጡ passion ኑ አለው ወይ? ይሄን ለማድረግ passion ኑ አለው ወይ? ጸጋውን በተመለከተ ወንጌላዊ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ መጋቢ ሊሆን ይችላል፣ ወይም ደግሞ የመለየት ጸጋ ሊኖረው ይችላል።
ወይም ደግሞ የምክር ጸጋ ሊኖረው፣ የተለያየ ጸጋ በውስጡ ሊከሰት ይችላል። የዳኑትን ለማነጽ ነው የሚጠቅመው ያ። ወደ ክርስቶስ ሰዎችን ለማምጣት ግን የዳነው ሰው መመስከር መቻል ነው። የአዳኙን መመስከር መቻል ነው። ወደ ማደራጀት ስንመጣ ቤተክርስቲያን በዘጠኙም የጸጋ ስጦታዎች የዳኑትን ወደ ክርስቶስ እድገት ለማምጣት ለማነጽ እነዚህ ያስፈልጋል። በቤተክርስቲያን ውስጥ የሚመጡ ሰዎችም የተለያየ ጸጋ ይዘው ሊመጡ ይችላሉ። ግን መሰረታዊ የሚለውን ነገር ለመመለስ ግን ያ ሰው ክርስቶስ ኢየሱስ አዳኝ መሆኑን ምስክር ለመሆን ተዘጋጅቶ መሄድ ይጠበቅበታል የሚለው ነው። ምናልባት አሁን ያንተ የጠየቀውን ጥያቄ ከዚህ ለየት ባለ መልክ ካለ ትንሽ አብራራ።
እሺ፣ ይሄን ጥያቄ
እኔ ምንድነው የምለው፣ ምን ያስፈልጋል ነው ለአንድ ቤተክርስቲያን የሚለው። የመጀመሪያው ለግለሰቦች ምን አይናገርም ማለት ነው። ምክንያቱም አብዛኞቹ ቤተክርስቲያን የተመሰረቱ ሲጀመር እኮ በአንድ ሰው ከዛ ሁለት ሰው እንዲህ እያሉ ነው ቁጥሩ የሚሄዱት። ያ ሰው የመጀመሪያው መናገር ማወቅ ያለበት የእግዚአብሔር ፈቃድ ነው። አንዳንዴ እግዚአብሔር ይናገራል። ውጤታማ እኮ የሆኑ አሉ፣ successful እኮ የሆኑ ሰዎችም አሉ። አንድ ሰው ባለ ራዕይ ተጀምሮ ውጤታማ የሆኑ አሉ። ውጤታማ ደግሞ ያልሆኑ ሰዎች አሉ። ስለዚህ የመጀመሪያው ምንድነው ውጤታማ ለመሆን የሚያስፈልገው ለአንድ ቤተክርስቲያን ጥቅል ብለን ወይም ደግሞ ፓኬጅ ብለን የምንለው የመጀመሪያው የእግዚአብሔር ፈቃድ ነው ወይ? አንዳንድ የእግዚአብሔር ፈቃድም ሆኖ የሁኔታዎች መመቻቸት ላይኖር ይችላል። የነገሮች ግጥምጥሞች ላይኖር ይችላል። የእግዚአብሔር ፈቃድ ነው ወይ? የሁኔታዎች መመቻቸት አለ ወይ? የነገሮች ግጥምጥሞች አሉ ወይ? እሱን ካልን በኋላ የቤተ ክርስቲያን የማን ናት የሚለው ቅድም ማወቅ ያስፈልጋል። ቤተ ክርስቲያን የማን ናት፣ ማንነቷን፣ ባለቤቷን እሷን ካወቀ በኋላ የመጀመሪያው እኔ ብዙ ሰዎች ሲቸገሩ አይቻለሁ። ህገ መንግስቱ ምን ይላል? የኢትዮጵያ ህገ መንግስት በቤተ ክርስቲያን ጉዳይ ላይ ምን ይላል? አንዱ የቤተ ክርስቲያን ጉዳይ ነው። ሌላኛው ከ council ኡ ፈቃድ ማውጣት አለባቸው። እግዚአብሔርን ፈቃድ አወቁ፣ ህገ መንግስቱ ምን እንደሚል አወቁ። ቀጥሎ ደግሞ
ግን ወደዛ ከመሄዳችን በፊት አሁን ህገ መንግስት ይሄ ምድራዊ ነገሮች በኋላ የሚመጡ ነገር ናቸው፣ ከፍ እያለ ሲመጣ ግን ምክንያቱም መጀመሪያ ቤተክርስቲያን ሊተክል የሚሄድ ሰው ራሱን ይዞ ነው የሚሄደው፣ ሁለታችሁም እንደተናገራችሁ። ሁለተኛ ደግሞ የተወሰነ እዚህ ላይ ነው አንድ መረዳት ያለብን ነገር፣ ምናልባት እናንተም ልታጎለብቱ ትችላላችሁ። ቤተክርስቲያን የግድ በድርጅት ደረጃ መጀመር የለባትም። በቤት ውስጥ ትጀመራለች። ምንም ፈቃድ ሳያስፈልግ፣ ምንም ማንንም ሳያስፈልግ፣ ፈቃድ ሳያስፈልግ እንዳላችሁት የእግዚአብሔር ፈቃድ ከሆነ አንድ ሰው ይሄዳል። ግን ሲሄድ ቅደም ተከተል አንድ ይህንን ማዘጋጀት አለብኝ። ለምሳሌ አሁን እኔም ልጠቅስላችሁ ይችላል። ለምሳሌ ሄዶ ወንጌል ይመሰክራል። ሲመሰክር material ኦች ያስፈልገዋል፣ መጽሐፍ ቅዱስ ያስፈልገዋል፣ ከዛ tract ያስፈልገዋል። ከዛ ደግሞ የዳነ ከሆነ ደግሞ ክትትል ትምህርት ስለሚያስፈልግ ያን የሚያስተምርበት material ያስፈልገዋል እያላችሁ እንደዚህ እንድትነግሩ ይህንን በተመለከተ።
እሱን ነው እያልኩ ያለሁት።
እሺ።
የመጀመሪያው እንግዲህ ከሁሉም በላይ የእግዚአብሔር ፈቃድ ማለት እግዚአብሔር ኃላፊነትን ወሰደልህ ማለት ነው። እግዚአብሔር ኃላፊነትን ከወሰደልህ በጣም ቀጣዩ ነገር ይመጣል ማለት ነው። ከዛ በኋላ አሁን ወዳልከው ነገር ልመጣ ነው። የመጀመሪያው ምክንያቱም ብዙ ሰዎች ይቸገራሉ። ህገ መንግስት የሚለው ነገር በጣም ወሳኝ ነው። መጥተው አንተ plant አደረግክ፣ እግዚአብሔር ተናግሮሃል፣ እያስተማርክ ነው፣ ማነህ ምንድነህ ብለው ሊሉ ይችላሉ። ስለዚህ የመጀመሪያው ህገ መንግስቱ ነው። ሁለተኛው ደግሞ ከ council ኡ ፈቃድ ማውጣት ነው። በሶስተኛ ደረጃ የቤተ ክርስቲያን መተዳደሪያ ደንብ የግድ ያስፈልጋል። ከመተዳደሪያ ደንቡ ቀጥሎ ደግሞ የወንጌል ስርጭት manual፣ አሁን ቅድም እንዳልከው ማለት ነው። ብዙ ጊዜ በየትምህርት ቤቶቹ፣ በየኮሌጆቹ፣ በየቸርቾቹ የተዘጋጁ manual ኦች አሉ፣ አስተማሪዎች የሚያዘጋጇቸው ማለት ነው። ከነዛ ቀጥሎ የወንጌል ስርጭት፣ ወንጌል ማለት ምን ማለት ነው? በየት ቦታ ነው የምንመሰክረው? እንዴት ነው የምንመሰክረው? ለማን ነው የምንመሰክረው? ምንድን ነው ምስክርነት የሚለውን ነገር የያዘ አንድ ፓኬጅ ሙሉ፣ ሶስት ፓኬጆች ናቸው ብያለሁ ቅድም። የወንጌል ስርጭት አገልግሎት material አንዱ እሱ አስፈላጊ ነገር። ሁለተኛው ነገር እነዚህን ደህንነት የምታስተምርበት፣ doctrine የምታስተምርበት፣ ሰው ምንድን ነው፣ ኃጢአት ምንድን ነው፣ ስላሴ ምንድን ነው፣ የመጨረሻው ዘመን፣ እነዚህ doctrinal የሆኑ ነገሮችን የምታስተምርበት፣ የምትከታተልበት፣ የምታሳድግበት፣ እያስተማራችኋቸው ደቀ መዛሙርት ያደርልኝ ወንጌል ሄደ መሰከር። ወንጌል እንዴት እንደሚመሰከር አወቅ፣ መሰከር። የመጣውን ሰው የክትትል ትምህርት ታስተምረዋለህ። Master life ይባላል። ያንን master life ታስተምረዋለህ። Master life ካስተማርከው በኋላ ደቀ መዝሙር ነው የምታደርገው። ሁለተኛው ፓኬጅ ወንጌልን መሰከር፣ ሁለተኛው ፓኬጅ ደቀ መዝሙር ነው የምታደርገው። ደቀ መዝሙር የማድረግ okay፣ ሰውየው አመነ፣ መጣ፣ የምስራቹን ሰማ። ደቀ መዝሙር የምታደርግበት ደግሞ ራሱን የቻለ ፍሬ ማፍራት። አንድ ደቀ መዝሙር የክርስቶስ ተከታይ ማለት ነው አይደል? ክርስቶስን የመምሰል ሂደት፣ ፍሬ ማፍራት፣ መንፈሳዊ እድገት፣ መንፈሳዊ ሰው መሆን የሚሉ የደቀ መዝሙር ትምህርት ራሱ ደቀ መዝሙር ማለት ምን ማለት ነው? እንዴት ነው አንድ ሰው ደቀ መዝሙር ሊሆን የሚችለው የሚለውን ከወንጌል ስርጭት ቀጥሎ ደህንነት የሚለውን ነገር ታስተምረዋል። እሱ ራሱን የቻለ አንድ ማለት ነው። ሌላ ደግሞ በአንድ ቤተ ክርስቲያን ውስጥ እንዳልኩ ይህ አሁን የ17 የአገልግሎት ዘርፎችን ያሉ የመሪዎች አገልግሎት ዘርፍ፣ የሙሉ ጊዜ አገልጋዮች፣ የዲያቆናት፣ የናታኒም፣ የ audio visual አገልግሎት፣ የመዘምራን አገልግሎት፣ የፈውስ አገልግሎት እንዲህ እያለ በጣም ብዙ አገልግሎቶችን በአንድ ቤተ ክርስቲያን የያዘ ነው። ስለዚህ ያልዳኑትን ወደ ድህነት ማምጣት አንድ ነገር ነው፣ ወንጌል መስከር። የዳኑትን ደቀ መዝሙር ማድረግ አንድ ስንቅና ትጥቅ ነው። የዳኑትን ደግሞ አገልጋይ ማድረግ፣ መልሰው እንዲመሰክሩ ማድረግ አንድ ስንቅና ትጥቅ ነውና አስፈላጊ ብለን የምንላቸው የእግዚአብሔርን ፈቃድ ከማወቅ ጀምሮ፣ ቤተክርስቲያን የማናት ከሚለው ጀምሮ፣ ከሱ ጀምሮ እነዚህን ሶስቱን ፓኬጆች ማድረግ አንዱ እንትን።
በጣም ጥሩ። እንግዲህ አሁን እዚህ ላይ ደግሞ ምናልባት አሁን ጥሩ ብለሃል፣ እሱ በኋላ በዝርዝር እንገባበታለን። እነዚህ material ኦች አስፈላጊ ናቸው አንድ ሰው ቤተክርስቲያን ለመትከል በሚሄድበት ጊዜ። ነገር ግን ቤተክርስቲያን መትከል የሚለውን ብዙ ጊዜ የምናገናኘው እኛም ራሳችን ሀሳባችን ላይ የሚሆነው ሄዶ ቤተክርስቲያን መከራየት ወይም ቦታ መግዛት ወይም ቦታ መስራት ከዛ እንጀምራለን፣ ወይም ከዛ ሳይሆን ከቤት ውስጥ እንዴት እንደሚጀምር፣ ምክንያቱም ሁለት በሆኑበት ቤተክርስቲያን መጀመር ይቻላል ብለናል እና ከዛ ጀምሮ ያለውን ነገር ምናልባት ዶክተር እዚህ ላይ የምትናገረው ነገር።
እንግዲህ በቤተክርስቲያን አሰራር ላይ የምንመለከተው ወቅታዊ አሰራሮች አሉ። ለምሳሌ ቤተክርስቲያን መጀመሪያ በክርስቶስ ከተመሰረተች በኋላ መንፈስ ቅዱስ በሐዋርያት ላይ ወርዶ ሐዋርያት አገልግሎት ሲሰጡ የነበረበት ዘመን በየቦታው እየሄዱ ካገለገሉ በኋላ በአንድ ግለሰብ ቤት በጋራ ሆነው እንዲያመልኩ አድርገዋቸው፣ ምክንያቱም ያኔ አሁን ቤተክርስቲያን እንደምታደርገው ቦታ አይሰጥም ወይም የሚከራዩት ስላልነበረ በአንድ ቤት ውስጥ አደራጅተው ሽማግሌዎችንም ሆነ መጋቢዎችንም እዛ ሰይመው ይሄዳሉ ማለት ነው እነ ጳውሎስ። አሁን ያ ዘመን እየሰለጠነ ሲመጣ ቤተክርስቲያን አገልግሎት ሰው ሊጀምር በሚያስብበት ጊዜ አድራሻ ያስፈልገዋል። ለምሳሌ መንገድ ላይ ወንጌል ይሰብካል ያ ሰው። የዳነው ሰው የት መጥቶ ነው ቀጣዩን ትምህርት የሚወስደው የሚለውን አድራሻ ስለሚያስፈልገው ቤት የመከራየትም ሆነ ወይም ቤት የመስራት ወይም ቦታ የማግኘት ነገር ሊያስፈልገው ይችላል። ስለዚህ ከሱ ጋር ተያይዞ እንግዲህ ቀደም ብሎ ያየናቸው ነገሮች መቀመጫ ወንበርም ሊያስፈልገው ይችላል። ምናልባት ከአምልኮ ጋር በተያያዘ መሳሪያዎች ሊያስፈልጉ ይችላሉ። ልዩ ልዩ አይነት መጽሐፍ ሊያስፈልጉ ይችላሉ። ግን አድራሻ ግን ያስፈልገዋል ማለት ነው። ከአድራሻ አንጻር አሁን ባለንበት ዘመን እሱ ያስፈልጋል። እንደ ጥሪያቸው ደግሞ የተለያዩ ክፍሎች አሉ። ለምሳሌ በ apostle ወይም ደግሞ በሐዋርያነት ያገለገሉትን ስንመለከት ቋሚ ቦታ አይደለም ያላቸው፣ ቋሚ ተልእኮ ነው ያላቸው። ቋሚ ተልእኳቸው ምንድን ነው? እየሄዱ ወንጌል ይሰብካሉ፣ ሰዎችን እንዲድኑ ያደርጋሉ። እዛ አካባቢ form አድርገው ተክለው ይሄዳሉ። አሁንም ይሰብካሉ እንጂ የአንድ አጥቢያ ሰዎች አሉ። አንድ አጥቢያ ውስጥ ያለ እንደ ጢሞቴዎስ አይነት መጋቢ ሲሆን ብቻ ነው። Apostle ብሎ አንድ church ውስጥ የተቀመጠ ሰው መጽሐፍ ቅዱሳችን አይናገርም፣ ከመጽሐፍ ቅዱስ ታሪክ ውስጥ ማለት ነው። ስለዚህ የ apostle ኦች አገልግሎት አለ ማለት ነው። ከሱ አንጻር ወደ ምገባ ስንመጣ አድራሻ ያስፈልጋል። Even apostle ኡም ቢሆን ወይም ደግሞ ሐዋርያ የሚባለው ቢሆን የሚሰባሰቡበት ቦታ አድራሻ እንዲኖራቸው ማድረግ የግድ ያስፈልገዋል። በትኗቸው አይሄድም። ስለዚህ በዚህ መልክ ቦታ ያስፈልጋቸዋል የሚለው ነገር አሁን ባለንበት ዘመን በጣም ወሳኝ ነገር ነው። ከዛ ውጭ እንግዲህ የክርስቶስ አካል ውስጥ ያሉ መንፈሳዊ ስጦታዎችን ማሳደግ ያስፈልገዋል።
ለምሳሌ አንደኛ ቆሮንቶስ 12 ላይ ከ4 እስከ 11 ልዩ ልዩ ጸጋ እንዳለ ያሳያል። እነዚህን ጸጋዎች ቤተክርስቲያን ውስጥ እንዲሰሩ ማድረግ ያስፈልገዋል ማለት ነው። በእነዚህ ጸጋዎች ቤተክርስቲያን ወይም ደግሞ የክርስቶስ አካል እያደገች ብልቶች እያደጉ ሊሄዱ ይችላሉ። ሮሜ 12ም ከ6 እስከ 8 የጸጋ ስጦታዎችን ልዩ ልዩ መሆናቸውን
ወደ እነሱ እንመጣለን። እሱን በቀጣይ የምናየው ነው። ግን ወደዛ ከመሄዳችን በፊት ለምሳሌ ቅድም ያነሳሁት ነገር አለ። ሰው የሚያስበው ሁል ጊዜ በድርጅት ደረጃ ነው ቤተክርስቲያን የሚያስባት፣ ግን በየቤቱ ለምሳሌ ድርጅት እስኪደርሱ ድረስ፣ ቤት እስኪከራዩ ድረስ በየቤቱ ለምሳሌ ቅዱሳን ቤታቸውን ይሰጣሉ። እኛም ቤታችን ሰጠን እናውቃለን። እና በዛ form የሆኑ እነሱን ራሳቸውን እንደ ቤተክርስቲያን ያለመቁጠር ነገር ማለት ቤተክርስቲያን በሌለበት ባለበት ቦታ ሄደው መቀላቀል ይቻላል። ግን በሌለበት ቦታ ለምሳሌ አንድ ከተማ ሄጄ ኢትዮጵያ ውስጥ ነው ወደ ሰሜን ሄጄ አንድ ክርስቲያን ያጣሁበት ቦታ አለ እና ምናልባት አንድ ሰው እንኳን ቢኖር ሁለት ከሆነው እንደ ቤተክርስቲያን አንድ ቤት ውስጥ መጀመር አይችሉም ወይ?
መጀመር ይችላል። በነገራችን
ማሳደግ ለምሳሌ ቤቱ እስኪጠባቸው ድረስ ቤተክርስቲያን ሆነው ስምም ባይኖራቸው ለራሳቸው ስም አውጥተው
እሱ ብቻም አይደለም። ቤተክርስቲያን ራሱ database አላት፣ የቅዱሳን ስም ዝርዝር ማለት ነው። ቤተ ህብረቱ ስም ዝርዝር ይይዛል። ቤተ ህብረት እኮ ሲያድግ እኮ ለምሳሌ የጋብቻ ቢያስፈልገው አንድ ሰው እዛ ቤተ ህብረት ውስጥ ያለው ምስክርነት የሚያገኘው ከዛ ከቤተ ህብረቱ ነው። አገልግሎት ለምሳሌ አሁን ለአገልግሎት ቢታጭ የሚታጨው ከዛ ከቤተ ህብረት ነው። ጸጋው የሚገለጠው እዛ ቤተ ህብረት ውስጥ። ስለዚህ ቤተ ህብረት ማለት ትንሽ ቤተ ክርስቲያን ወይም ደግሞ ቁልፍ ነገር ነው። ምስክርነት የአገልግሎት ጸጋውም የሚያድገው ከዛ ነው። ምስክርነትም የሚያገኘው ከዛ ነው። ምናልባት ብዙ ነገር እንትን ማለት ደግሞ ላይችል ይችላል እና ቤተ ህብረት ጸሎቱ ህብረቱ ብዙ ነገር የሚጀመረው ከዛ ስለሆነ መጀመር ይቻላል። እሱ መሰረት ነው፣ ወሳኝ ነው።
ስለዚህ ሰዎች ምን ይላሉ? ይሄ ቤተ ህብረት ነው እንጂ ቤተክርስቲያን አይደለም ይለዋል። ግን ይሄ ስህተት አይደለም?
ልክ ነው፣ አዎ።
ስህተት ነው። ስለዚህ ቤተ ህብረት በቤተ ህብረት ውስጥ የታቀፋችሁም ቤተክርስቲያን ነው። ህጋዊ ስም እስክታገኙ ድረስ እንደ ቤተክርስቲያን ራሳችሁን ቆጥራችሁ በዛ መቀጠል ትችላላችሁ ማለት ነው። ለማንኛውም የረፍት ጊዜያችን ደርሷል። ከረፍት በኋላ ተመልሰን በዚሁ ሀሳብ ላይ እንቀጥላለን። እየተከታተላችሁ የምትገኙት በሲኤምኤን ቴሌቪዥንና ሬዲዮ የተዘጋጀ በተስፋ ብሮድካስቲንግ ኔትወርክ የሚተላለፍላችሁ ነፃ መድረክ ሳምንታዊ ቴሌቪዥን ዝግጅታችን ነው። ከረፍት በኋላ እንመልሳለን። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ ከተስፋ ብሮድካስቲንግ ኔትወርክ ጋር እየተባበረ የሚዘጋጅላችሁ ነፃ መድረክ ዝግጅታችን ነው። ሁለተኛው አጋማሽ ላይ እንገኛለን። ለሁለተኛ ሳምንት የቤተ ክርስቲያንን ጉዳይ እየተመለከተ ውይይት እያደረግን እንገኛለን። የዛሬ እንግዶቼ ደግሞ ዶክተር አምሳሉ አየለ እንደዚሁም ወንጌላዊ አለምዬ አሰፋ ሁለቱም ሀሳባቸውን እየሰጡ ይገኛሉ። እንግዲህ ወደ ችግሮቹ እንመጣለን ጊዜ ከበቃን። ግን መጀመሪያ ላይ ቤተክርስቲያን ትመሰረታለች፣ ትተከላለች። ከተተከለች በኋላ ሰዎች ይሰባሰባሉ፣ ቁጥራቸው እየጨመረ ይመጣል። ጸጋዎች ሲገለጡ አገልግሎቱ እንዴት ነው መስፋት ያለበት? ለምሳሌ አሁን የተለመደ ነገር አለ። አንድ ሰው ፓስተር ከሆነ እስከ መጨረሻው ያ ሰውዬ ውጭጭ ብሎ ከዛ በኋላ ሌላ የሚያገለግል ሰው አይኖርም። እሱ በችግርም የሚታይ ነው። ግን ጸጋዎች ሲገለጡና ጸጋዎችን መለየት በተመለከተ እንዴት ነው ቤተክርስቲያን ማደግ ያለባት? ዶክተር አምሳሉ።
እግዚአብሔርን እናመሰግናለን። እንግዲህ ትልቁ ነገር ምንድን ነው? በክርስቶስ አካል ውስጥ አገልጋዮች እና አማኞች ቤተክርስቲያንን ለማገልገል ለማነጽ መንፈሳዊ ስጦታዎች ተሰጥቷቸዋል። እያንዳንዱ አማኝ የጸጋ ስጦታ አለው። እነዚህ የጸጋ ስጦታዎች የተሰጡት ደግሞ በመንፈስ ቅዱስ አማካኝነት ነው እና እያንዳንዱ አማኝ እነዚህን ጸጋዎች በሕይወቱ ውስጥ ያሉ ስጦታዎችን እንደ እግዚአብሔር ፈቃድ የመጠቀም ግዴታና ኃላፊነት አለበት። በመጀመሪያ የምናየው ምንድነው? በክርስቶስ አካል ውስጥ ያሉ መንፈሳዊ ስጦታዎች አሉ የሚለው መጽሐፍ ቅዱስ ይናገራል ራሱ። አንደኛ ቆሮንቶስ 12 ላይ ከ4 እስከ 11 ባለው የጸጋ ስጦታ ልዩ ልዩ ነው ይላል። መንፈስ ግን አንድ ነው። ልዩ ልዩ ስጦታዎች አሉ፣ አሰራርም ልዩ ልዩ ነው፣ አገልግሎትም ልዩ ልዩ ነው። ስለዚህ በዛ congregation ውስጥ የተለያየ ጸጋ በየግለሰቦች ውስጥ እንደሚኖር ማሰብ ማመን ያስፈልጋል። ይሄ እንግዲህ የቤተክርስቲያን መሪ በሽማግሌ የሚመራ ቤተክርስቲያን ሊሆን ይችላል፣ በፓስተርም ሊመራ ይችላል። ነገር ግን መሪዎቹ እያንዳንዱ አማኝ ጸጋ እንዳለው ማመን፣ ማወቅ፣ መጽሐፍ ቅዱሳዊ መሰረት እንዳለው መገንዘብ አለባቸው። እነዚህን ስጦታዎች በእያንዳንዱ ግለሰብ ያሉ ስጦታዎች ደግሞ የመለየት ኃላፊነት ደግሞ የመሪዎችም የራሱ የግለሰቡም ነው የመሪዎችም ነው። ግለሰቡ ምንድን ነው የሚለየው፣ ይህንን ጸጋ ስጦታ እንዴት ይለያል የሚለው ነገር የተወሰኑ ነጥቦች ልናገር። አንደኛ፣ ጌታን ከተቀበለበት ጊዜ ጀምሮ በተደጋጋሚ በሐሳቡ በህይወቱ ውስጥ ሲያደርገው የሚያገኘው፣ አንዳንዱ ወንጌል ሲሰብክ ነው ራሱን የሚያገኘው፣ አንዳንዱ ሲመክር ነው የሚያገኘው፣ አንዳንዱ ትንቢታዊ ድምፅ ቃል ሲያሰማ፣ አንዳንዱ ሲያስተምር ነው። እና የመጣበትን በህይወቱ ውስጥ እግዚአብሔር እየሰራ የመጣበትን ነገር check ማድረግ አንደኛው። ሁለተኛው ደግሞ በዛ በሚያገለግለው ወይም እያደረገው በመጣው ነገር ፍሬ ያገኘ መሆኑን፣ ፍሬ ያለ መሆኑን እሱን ካገኘና ካወቀ ያ የአገልግሎቱ ክፍል እንደሆነ ያያል። ሌላው ሲያደርገው ያን ነገር ሲያደርገው የሚሰማው እረፍት፣ የሚሰማው ደስታ ውስጡ ካለ ያ ጸጋው። ከዛ ውጪ feedback ካገኘ፣ ለምሳሌ እከሌ ይሄን ስታገለግል እግዚአብሔር ባንተ በኩል ይናገረናል፣ ይመክረናል የሚሉ feedback በሚገኝበት ጊዜ፣ ከዛ ባሻገር ግን በተለያዩ ጊዜ በህልም ሊያይ ይችላል። አንዳንድ ጊዜ ሲሰብክ ያያል፣ አጋንንት ሲያስወጣ ሊያይ ይችላል፣ ትንቢት ሲናገር ሊያይ ይችላል። የተለያየ እግዚአብሔር ያሳያል። ምክንያቱም ህልምና ራእይ የመንፈስ ቅዱስ ቋንቋ ስለሆነ። ከዛ ባሻገር ግን ከዛም ያለፈ ከሆነ ደግሞ እግዚአብሔር በሰዎች በኩል በትንቢት ሊናገር ይችላል። እግዚአብሔር በዚህ አገልግሎት እንድታገለግል የሚል ሊናገሩ ይችላል። ይሄ በጣም rare ነገር ቢሆንም፣ ስለዚህ ይሄንን ጸጋ ግለሰቡ ሊለየው ይችላል። እንደ መሪ ደግሞ ያ ሰው ምንድነው እያደረገ ቤተክርስቲያን ውስጥ የሚታወቀው? ሲጸልይ ነው፣ ሲሰብክ ነው፣ የሚገመግሙበት ነገር መኖር አለበት። ክትትል ያስፈልጋል ማለት ነው። በዚህ መልኩ እንግዲህ ቤተክርስቲያን እነዚህን ስጦታዎች ለቤተክርስቲያን አገልግሎት እንዲውሉ የማደራጀት ስራ መስራት አለባቸው። አንዳንድ ጊዜ በ trial and error method ከዛም ሲገባ ከዛም ሲገባ ከዛም ሲገባ ቆይቶ ሊሆን ይችላል ወደዛኛው የሚመጣው። ግን ከወዲሁ መለየት መቻል ከድካምም ያድናል፣ ፍሬያማ ለመሆን ያስችላል፣ ጊዜን መቆጠብ ያስችላል። አንዳንድ ጊዜ ያለ ቦታዎች ሰዎች በሚገቡበት ጊዜ እዛ ቦታ ላይ እንዲገባ የተሰጠው ጸጋ የተሰጠው ሰው ሳይገባ ይቀራል። ስለዚህ እነሱም effective አይሆኑም፣ ያኛውም ሰው ቦታ ያጣል፣ አገልግሎቱ አየር ላይ ነው የሚቀረው። ስለዚህ ሰዎች ጸጋቸውን አውቀው ነው መሄድ ያለባቸው። ለምሳሌ መጋቢ ያልሆነ ሰው ሌላ ከሆነ ስጦታው በስጦታው ቢያገለግል ነው ታማኝ ሆኖ የሚሸለመው እንጂ እዛ ቦታ ላይ popularity ስላለው፣ fame ስለሚሆን ወይ ገንዘብ ስለሚከፈል ብቻ ያንን ቢይዝ ፍሬያማም አይሆንም፣ በእግዚአብሔር ዘንድም ዋጋ የለውም። ስለዚህ እንደ መንፈሳዊ ሰው ከእግዚአብሔር ዋጋ ለማግኘት የሚፈልግ ሰው መንፈስ ቅዱስ አከፋፍሎ በሰጠን መሰረት የኔን ድርሻ ነው መወጣት ያለብኝ። ድርሻውን ግን ግለሰቡም መለየት ቤተክርስቲያንም ለይታ ማሰማራት አለባት። መዋቅሩ structure ኡ ከ church church ሊለያይ ይችላል። በ pastoral የሚመራ church ሊሆን ይችላል። በሽማግሌዎች የሚመራ church ሊሆን ይችላል። ስለዚህ የመዋቅሮቹ የተለያዩ አይነት አቀማመጥ ሊኖራቸው ይችላል።
የትኛው ነው መጽሐፍ ቅዱሳዊ? የ pastoral ነው ወይስ የሽማግሌዎች ነው?
እንግዲህ አሁን ሐዋርያት ሥራ 20 ላይ ስንመለከት ሐዋርያው ጳውሎስ ሽማግሌዎችን ጠርቶ ሲመክራቸው እናያለን። ኤፌሶን ጋር ያለው ሽማግሌዎች ነው። ጢሞቴዎስን ደግሞ መጋቢ አድርጎ እንዳስቀመጠው ኤፌሶን ቤተክርስቲያን ላይ ያሳያል። ስለዚህ የቤተክርስቲያኒቱ አመራር ላይ ያለው አንዳንድ ጊዜ ምንም አይነት የተለየ ሰው ሳይኖር ወይም ጸጋውን የለየ ሰው ሳይኖር በሽማግሌ ተዋቅሮ ቤተክርስቲያን ሊንቀሳቀስ ይችላል። አንዳንዴ ደግሞ መጋቢነት ጸጋውን አውቆ ቤተክርስቲያን plant አድርጎ የሚቀጥል ሰው ሊኖር ይችላል። ስለዚህ መጋቢውም ቢሆን የሽማግሌዎች ሰብሳቢ ሆኖ ሊቀጥል ይችላል። ራእዩ ውስጡም ስላለ ደግሞ በኃላፊነት ሊቀጥልበት ይችላል።
ስለዚህ በጋራ አብረው ሊሰሩት የሚችሉት ነገር ነው። ግን ከአወቃቀር አንጻር አንዳንድ ጊዜ መጋቢው ከዛ ሽማግሌዎች ሊያደርግ ይችላል። አንዳንድ ጊዜ ደግሞ ሽማግሌዎች ከዛ በኋላ ደግሞ መጋቢ ሊሆን ይችላል። Structure ኡ የተለያየ ነው የሚሆነው። አሁን በፈቃድ አሰጣጥ ደረጃ የተለያየ ነው የሚሆነው። አንዳንድ ቦታ ደግሞ በአምስቱ office ኦች መሪዎችን ለማስቀመጥ ይሞከራል። ለምሳሌ ቤተክርስቲያኗ ወንጌል ስብከት አቅጣጫ ላይ ሰው እንዲኖራት፣ የትንቢት አገልግሎትን፣ የመጋቢነት አገልግሎትን፣ የማስተማር አገልግሎትን በሁሉም አቅጣጫ እንዲኖራት ጸጋ ያላቸውን ሰዎች በመለየት ወደዚህ አገልግሎት ውስጥ ያመጧቸዋል እና በዛ ተዋቅሮ የሽማግሌ ቦርድም ሊሆን ይችላል፣ የአማካሪ ቦርድም ሊሆን ይችላል፣ አገልግሎቱ ሊቀጥል ይችላል። ስለዚህ ጸጋ ስጦታዎችን ለይቶ ማሰማራትና ቤተክርስቲያን እንድታድግ እንድትታነጽ ማድረግ ያስፈልጋል የሚል ሀሳብ አለኝ።
እንግዲህ ሽማግሌዎች በተመለከተ የቤተክርስቲያን መሪዎች እንደሆኑ መጽሐፍ ቅዱስ በተደጋጋሚ ይናገራል። ግን አሁን ስትነግረኝ ለምሳሌ አንዳንዴ መጋቢው ከሽማግሌዎች በላይ የሚሆንበት ጊዜ አለ የሚል ሀሳብ አንስታልና ይሄ መጽሐፍ ቅዱሳዊ ነው ወይ የሚለውን ጥያቄ መጠየቅ አለብን። ምክንያቱም አሁን ብዙ ቦታ ላይ ችግር እየተፈጠረ ያለው አንድ ሰው ሁሉን ነገር ቤተክርስቲያንን የሚያክል ነገር ብቻውን ውሳኔ እየሰጠ እንደፈለገ፣ ለምሳሌ አሁን አገልጋዮችን መለየት አልከኝ። አሁን ለምሳሌ አይደለም አገልጋዮችን መለየት ጸጋ ይፈልጋል። ደግሞ ጸጋ ደግሞ ልዩ ልዩ ነው። ለምሳሌ መለየት ጸጋ ያለው አለ፣ አንዱ ደግሞ ሌላ ጸጋ ያለው አለ። ስለዚህ ይሄ እንዴት ምን የትኛው ነው መጽሐፍ ቅዱሳዊ? አንድ ሰው ብቻውን ከሽማግሌዎች በላይ ሆኖ ወይም ሽማግሌዎች ቢኖሩም ባይኖሩም ማለት ነው ከበላይ ሆኖ ቤተክርስቲያን መምራት ይችላል ወይ?
Team leadership ነው። Pastoral leadership ሲሆን
ሽማግሌ ማለት team leadership ማለት ሽምግልና
Team leadership እሱ ጠቅላላ ጉባኤው አለ። ወደ እንትኑ ስትመጣ ጠቅላላ ጉባኤው አለ። ከዛ የቦርድ ሰብሳቢዎቹ አሉ፣ ቦርድ አለ። እንዲህ እያለ የአጥቢያ ቤተክርስቲያን መዋቅሩ አለ፣ ስልጣን አለ፣ ተግባር አለ፣ ዓላማ አለ፣ ግንኙነት አለ። በዛ መሰረት ነው የሚሰራው በነገራችን ላይ። አሁን ግን ስለ አምስቱ office ኦች ከሆነ የምናወራው
አሁን ምንድነው መጽሐፍ ቅዱሳዊ የቱ ነው የሚለው ነው
እኮ የቱ ነው ለማለት ከምኑ
ቤተክርስቲያንን አሁን ቅድም የተነሳው ሀሳብ አለ። ቤተክርስቲያንን ሽማግሌዎች ይመሯታል። እንደገና ደግሞ አንዳንድ ጊዜ ፓስተሩ ደግሞ ከሽማግሌዎች በላይ ሆኖ ይመራል። አንዳንድ ጊዜ ደግሞ የሽማግሌዎች ሰብሳቢ ሶስት ነው። የሽማግሌዎች ሰብሳቢ ሆነው በጋራ ይወስናሉ። አሁን team leadership ያልከኝ ስለዚህ የትኛው ነው መጽሐፍ ቅዱስ? አሁን እኛ መከተል ያለብን መጽሐፍ ቅዱስ ሁሉንም ይፈቅዳል ወይስ አንዱ ብቻ ነው የሚለው?
እንግዲህ ሽማግሌያዊ አመራር elders leadership መጽሐፍ ቅዱሳዊ ነው ብለው ከመጽሐፍ ቅዱስ ሁሉም ሰው ይጠቅሳል። በነገራችን ላይ አይ አይደለም pastoral leadership ነው ፓስተሩ መምራት ያለበት የሚሉት ነገር አላቸው። ግን እዛ ጋር ሽማግሌዎች part-timer ኦች ናቸው። ፓስተሩ ደግሞ ሐዋርያው፣ ነቢዩ፣ አስተማሪው፣ ወንጌላዊው ደግሞ ወይም ፓስተሩ ሙሉ ጊዜ ይሰጣል። ሙሉ ጊዜ የሚሰጠ የሚለው ራሱን የቻለ የህይወት ዘመን ነው ወይ? ሙሉ ጊዜ የሚባለው የሰዓት ጉዳይ ነው? 12 ሰዓት ነው ወይ? የአንድ ቀን ጉዳይ ነው ወይ? የህይወቱን ዘመን ለአገልግሎት ሰጥቷል። ሽማግሌዎች ደግሞ part-timer ኦች ናቸው። ከእውቀትም አኳያ ስትመጣ ፓስተሩ በእግዚአብሔር ቃል እውቀት የበለጸገ ነው፣ የእግዚአብሔርን ቃል እንትን የሚል ነው ከሚል ነገር የተነሳ ነው የሚሆነው። ትክክለኛው የትኛው ነው ብለህ ካልከኝ እኔ መጋቢው ነው።
መጋቢ ነው ቤተክርስቲያን መምራት ያለበት።
መምራት ያለበት ቤተክርስቲያን መምራት ስንል እኮ አስተዳደሩን እኮ አስተዳደርም እኮ አለ። ቅድም እንዳልኩ እኮ ለምሳሌ
መጋቢ ነው ስትለኝ መጽሐፍ ቅዱሳዊ ማስረጃም የነገርከኝ ልክ እንደ
አዎ እሱ ያው ለምሳሌ ኤፌሶን 5 ላይ ወደ ላይ በወጣ ጊዜ ምርኮ ማረከ ስጦታን ሰጠ ብሎ ከዛ በኋላ አንዳንዶቹን ሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች አድርጎ ጠቀሰ ይላል። ቲቶ ላይም ደግሞ የሚናገር ኤጲስቆጶስ
እሱ ታዲያ ስለ ፓስተሩ የበላይነት አይናገርም እኮ።
አይ no
ክርስቶስ የተለያየ ስጦታዎችን ሰጠ ነው የሚለው እንጂ አሁን ቤተክርስቲያን መመራት ያለባት በአንድ ፓስተር የበላይነት ነው ወይስ በሽምግልና ነው የሚለውን
ልክ ነው። አይ በነገራችን ላይ ፓስተሩ እኮ ሲጠራ ጀምሮ መስፈርት እኮ አለ። የተጠራበት መስፈርት አለ። ሐዋርያ ሲጠራ የተጠራበት መስፈርት አለ። ቅድም እንደተባለው ጠራኋቸው ስላለኝ ከሚል አኳያ እግዚአብሔር ይናገራል። ልመጣልህ ነው ወደ እሱ።
ምናልባት ለተመልካቾቻችን ግራ እንዳያጋባ ፓስተር ምንድን ነው
አዎ
መጋቢ ጋር ይገናኛል ወይ? አንዳንዴ በፓስተር መጋቢ ምን እንላለን? ወንጌላዊ ምንድን ነው ስራው? ሐዋርያ ምንድን ነው ስራው የሚለውን እሱንም አብራርተን ብናልፍ ጥሩ ነው።
እሱ አዎ እሱን እንየው።
ምናልባት ከረፍት በኋላ ወይም ደግሞ ካለ
አሁን ዛሬ ያለን ጊዜ አጭር ስለሆነ ቶሎ ባለችው ጊዜ ምናልባት እስክትዘጋጅ ዶክተር እዚህ ጋር ሊገባ ይችላል።
እንግዲህ ትልቁ ነገር አሁን በዚህ ባነሳው ርዕስ ላይ የወንጌል አገልጋዮች የመጀመሪያ እግዚአብሔር የሰጣቸውን መንፈሳዊ ስጦታዎች ለቤተ ክርስቲያን ግንባታ፣ ለክርስቶስ አካል ግንባታ እና ለእግዚአብሔር መንግስት እድገት የመጠቀም ግዴታ አለባቸው። በዚህ motive ነው መጋቢም ይሁን ሽማግሌዎችም ቢሆን መቀመጥ ያለባቸው። እነዚህ ስጦታዎች ልዩ ልዩ ስጦታዎች ብለን ያየናቸው ሁልጊዜ ሌሎችን ለማገልገል እና እግዚአብሔርን በማክበር ላይ ያተኮረ መሆን አለበት። በፍቅር፣ በታማኝነት፣ በተጠያቂነት ላይ መቀመጥ አለበት። ተጠያቂ መሆን አለባቸው። እያንዳንዱ ጸጋውን ተግባራዊ ሲያደርግ እንደሚጠየቅም ማወቅ አለበት። ስለዚህ አገልጋዮች የእግዚአብሔር የጸጋ ስጦታ መጋቢዎች ስለሆኑ ኃላፊነታቸው ስጦታቸው ሁሉ እግዚአብሔርን በሚያስከብርና ቤተክርስቲያንን በሚጠቅም መንገድ እንዲተገብሩ ማድረግ ያስፈልጋል። ብዙ ጊዜ ምንድነው ችግሩ? ጸጋን የተቀበለ ሰው ተጠያቂ እንደማይሆን ስለሚያስብ።
አዎ፣ ወደሱ እንመጣለን። አሁን ጥያቄ ምንድነው? እግዚአብሔር የስርዓት አምላክ ነው። አንዱን ይህን ስራ የሌላውን ያን ስራ even hierarchy ን ሆነ ያስቀምጣል እና በዛ መሰረት የቤተ ክርስቲያን የበላይ ሆነው ሊያገለግሉ የተመረጡት እነማን ናቸው? ሐዋርያ ማን ነው? ሽማግሌዎች ናቸው ወይስ ፓስተሩ ነው የሚለውን ቤተክርስቲያንን manage በማድረግ ይህን እንዴት ታየዋለህ?
መጽሐፉ ላይ ያለውን ስናስቀምጥ አሁን ለምሳሌ ኤፌሶን 4:11 ላይ የተጻፈው ክርስቶስ ወደ ላይ ከፍ ብሎ በሄደ ጊዜ የሰጠው ሰዎችን ነው የሰጠው። ሰው ነው የሚለው። አሁን እዛ ጋር የሚያሳየው office ኡን ሲሰጥ እዛ ውስጥ የሚቀመጡ ጸጋውን ይዘው የሚቀመጡ ሰዎችን ነው። ነቢያትንም፣ ሐዋርያትንም፣ ወንጌላውያንንም፣ አስተማሪዎችን፣ መጋቢዎችን አድርጎ ሰጠ ይላል። ለምን ነው የሰጠው? ለቤተ ክርስቲያን። ቀጥሎ ግን የሰጠበት ምክንያት ሲናገር ለማነጽ ነው ይላል። ክርስቶስን ወደ መምሰል ሰዎች እንዲያድጉ ለማስተማር ነው ይላል። ስራቸው ነው የሚወስነው። ስራቸውን እየሰሩ ከሆነ ያሉት በስራቸው አማካኝነት የሚመጡ ከፍታዎች እሱ ችግር አይደለም። እግዚአብሔር በዛ ከፍ ስላደረጋቸው ማለት ነው። ስለዚህ ጴጥሮስም አንደኛ ጴጥሮስ 4 ከ10 እስከ 11 ስንመለከት እያንዳንዱ ልዩ ልዩ የእግዚአብሔር የጸጋ ስጦታ አለና ታማኝ መጋቢ ይላል። ታማኝ መጋቢ እንደመሆናችሁ መጠን የተቀበላችሁትን የጸጋ ስጦታ ሁሉ ለሌሎች ማገልገል እንዲኖርበት ያስፈልጋል ይላል። ስለዚህ በተቀበለው ነገር ይናገር ይላል። ለምሳሌ ቃሉን የሚናገር ከሆነ መናገር አለበት። የሚያገለግል ከሆነ እግዚአብሔር በሰጠው ኃይል ያገልግል፣ ለእግዚአብሔር ክብርና ኃይል እንዲሆን ማድረግ አለበት የሚለውን። ስለዚህ አገልግሎቱ በቤተክርስቲያን ላይ ያሉ ወደ ዋና ሐሳብ ስንመጣ በመጋቢዎች የሚመራ የሚለው ሐሳብ ለምሳሌ ቤተክርስቲያንን plant ሲያደርግ መጋቢው አገልግሎቱን ሰዎችን አዳዲስ ሰዎችን አምጥቶ ጀምሯል እንበል። ሲጀምር ሌሎች የጸጋ ስጦታ ያላቸው ሰዎች ከስሩ እስኪመጡ ድረስ ባለው ነገር እሱ ነው እላይ ሆኖ እያስተማረም እየመከረም የተለያዩ ነገሮች እየሰራ የሚቆየው። በኋላ ግን ከስር ሲመጡ ቤተክርስቲያኒቱ የተለያየ ጸጋ ስጦታ ያላቸው ሰዎች ስላሉ ወደዚህ የሚያመጣቸው ወንጌላውያን ሊያመጣ ይችላል፣ ሐዋርያትን ሊያመጣ ይችላል፣ ነቢያትን ሊያመጣ ይችላል። የተለያየ ጸጋ ያላቸው የምክር አገልግሎት፣ የመስጠት አገልግሎት፣ ልዩ ልዩ አገልግሎት ያላቸውን ሰዎች እዛ አምጥቶ አገልግሎቱን አብሮ ተደጋግፎ እንዲሰሩ ያስፈልጋል። ስለዚህ ቦታውን መያዝ የሚለውን ነገር ወደ ራሱ ጥቅም ካላዞረ፣ የራሱን ፍላጎት ማስፈጸሚያ መሳሪያ አድርጎ እስካልተጠቀመ ድረስ በቦታው ላይ ሲጀምርም የጀመረው እሱ ከሆነ አገልግሎቱን ሌሎች ከስር ሆነው የሚደግፉትና አገልግሎቱን የሚይዙ ሰው እስኪመጡ ድረስ ሊያገለግል ይችላል። ግን ያንን ስንል ምንድነው አገልግሎቱ ውስጥ ተጠያቂነትና ታማኝነት ስለመኖሩ እርግጠኛ መሆን ያስፈልጋል። ስለዚህ vision ኑ ውስጡ ያለውን vision በእግዚአብሔር መንግስት ላይ የሚያደርገውን ነገር ተደጋግፎ ለማድረግ የጸጋ ስጦታዎች በእያንዳንዱ አማኝ ውስጥ እንዳለ ማመን መቻል አለበት። ያለዚያ እሁድ አምልኮ ብቻ የሚመጡ ሰዎችን እንደሰበሰበ የሚያስብ ከሆነ ችግር አለ ማለት ነው። እያንዳንዱ አማኝ ጸጋ እንዳለው ጸጋውን follow አድርጎ ወደ አገልግሎት የማምጣት የማስታጠቅ ስራ መስራት ይኖርበታል። ስለዚህ ያንን ኃላፊነት መውሰድ ያለበት ሽማግሌዎች የሚለውም ነገር ቃሉን ሊሰብኩ የሚችሉ መሆን አለባቸው። ወደ ሽማግሌ ሲመጡ ለመምከር የሚችሉ መሆን አለባቸው። አንዳንድ ጊዜ ምንም አይነት የተለየ ጸጋ የሌላቸው፣ ማለት የተለየ ጸጋ ስንል እዛ ቦታ ላይ መቀመጥ የማይችሉ፣ leadership ነገር የሌላቸው፣ የማስተማር ጸጋ የሌላቸው፣ ሌላ ጸጋ ያላቸውን ሰዎች ስታመጣ ቤተክርስቲያኒቱን run የማድረግ ችግር ሊኖር ይችላል። ስለዚህ ጸጋን መለየት ለቤተክርስቲያን እድገት በጣም ወሳኝ ነው። ሰዎችም ለዛ የሚገቡ ሰዎችን ማምጣት ያስፈልጋል እንጂ የቆይታ ጊዜ እድሜ ትልቅ ስለሆነ ሌሎች ተከታይ ነገሮች ስላሉት የሚመጣ ብቻ መሆን የለበትም። ስለዚህ ከሱ አንጻር ለታማኝነትና ለተጠያቂነት የተዘጋጁ ሆነው ለእግዚአብሔር ክብርና ለእግዚአብሔር መንግስት የሚደረገው ነገር ተደጋግፎ መሆን አለበት እንጂ ፓስተር ስላለ ፓስተሩ ገዢ ፈላጭ ቆራጭ እንዲሆን አይፈቀድም። ሽማግሌዎች ስላሉ እነሱ ራሳቸውን የቻሉ dictator ሆነው በራእይ የጀመረውን ሰው ደግሞ ተጽዕኖ ውስጥ ማድረግ የለባቸው። ለእግዚአብሔር ክብር ከሆነ safe ነው የሚሆን። እሱ ጋር ግን ማፈንገጥ ከተጀመረ ግን አደጋ ይፈጠራል እና ያንን የመጠበቅ ነገር ያስፈልጋል የሚል ሀሳብ ነው ያለው።
እሺ፣ በጣም አመሰግነው።
የሚኒስትሮች በነገራችን ላይ ministry ያላቸው አወቃቀርና አሁን የምንለው የ mainline church ኦች አወቃቀር ይለያል።
ወደ ህግ ስንመጣ ልክ ነው። አሁን ይሄ ምድራዊ ህግ ነው እሱ እንደዚህ የሚለያያቸው። ግን እንደ አገልግሎት ስናየው ለምሳሌ እኛ CMN Ministry ብለን ጀምረናል። ሽማግሌዎች አላችሁ፣ እናንተ ሽማግሌዎች ናችሁ፣ እናንተ ናችሁ ይህንን አገልግሎት የምትመሩት። አሁን እያልኩ ያለሁት መጽሐፍ ቅዱሳዊው አካሄድ የትኛው ነው የሚለውን አሁን እሱም ያብራራልን። ለምሳሌ ዶክተር ሲናገር እንደተረዳሁት ከሆነ ለምሳሌ አንድ ሰው ሲጀምር ብቻውን ሊሆን ይችላል የጀመረው፣ ራእዩም እሱ ጋር ነው ያለው። ሰዎች ግን እያደጉ ሲመጡ ይሄ አሁን ኤፌሶን ላይ ያሉት ጸጋዎች ሁሉ እየተገለጹ ሲመጡ እነሱን እየለየ በየቦታው ማስቀመጥ ግዴታ አለበት። ሁለተኛ ደግሞ ሽማግሌዎችም ይመጣሉ። አሁን ብቻውን ያኔ ሲመጣ አጋር ሆኖ ከእሱ ጋር ቦታቸውን መያዝ አለባቸው። እኔ ጀምሬዋለሁ እኔ ጨርሰዋለሁ ብሎ ማለት የለበትም የሚል ነው ዶክተር ካልተሳሳትኩ እዛ ላይ።
እኔ እንደ መዋቅር ይሄ አሁን መዋቅር ነው፣ ወደ ጎን ነው አሰላለፋቸው። ሁሉም ጸጋዎች በእግዚአብሔር ዓይን እኩል ናቸው። አሰላለፋቸውም እንደዚህ ወደ ጎን ነው እንጂ እንደዚህ አይደለም። ቅደም ተከተል ሳይሆን እንደዚህ ነው አሰላለፋቸው። የመጀመሪያው መዋቅር ማለት ነው። ቅድም ካልከው አኳያ የመሪዎች መመዘኛ እሱን ብናየው ጥሩ እንትን ነው። ሽማግሌዎች ይላል። አሁን ማነው የበላይ ይሁን የሚለው ሽማግሌዎች የመሪ ስብስብ አባላት ሆነው ቤተክርስቲያንን ለመምራት ለማስተዳደር እና ለመጠበቅ የሚያስችላቸው መንፈሳዊ ጸጋ ያላቸው፣ ምሳሌያዊ ኑሮ የሚኖሩ፣ ባላቸው ኃላፊነት ሸክም የሚሰማቸው አገልጋዮች ናቸው ይላል። ትርጉሙ ነው የሽማግሌዎች መመዘኛ መስፈርቱ ምንድን ነው? በአንደኛ ጢሞቴዎስ 3 ከ2 እስከ 7፣ በቲቶ 1 ከ6 እስከ 9 ሁለቱም ማውጣት ይቻላል። ቲቶ 3 ከ2 እስከ 7፣ ቲቶ 1 ከ6 እስከ 9 የተዘረዘሩትን መመዘኛዎች አሟልተው ያለ ነቀፋ መሆናቸው የትኛውን ያወጣው? ቲቶ 1 ከ6 እስከ 9 ወይስ ጢሞቴዎስ 3 ከ2 እስከ 7? ቲቶ 1 ከ6 እስከ 9።
እሺ፣ የማይነቀፍ የአንዲት ለምሳሌ አሁን እዚህ ጋር አንድ ስለምን እንደሚያወራው ለእግዚአብሔር በእግዚአብሔር የተመረጡ እምነት እንዲሆንላቸው ለዘላለም ተስፋ ከየት ከቁጥር ስንት ጀምሮ ለምን
ከ6 ጀምሮ እስከ 9።
የማይነቀፍ የአንዲት ሚስት ባል የሚሆን የሚያምኑም ልጆች ያሉት ስለ መዳራት ወይም ስለ አለመታዘዝ የማይከሰስ ማንም ቢኖር ይሹመው ይላል።
ቀጥል። ኤጲስቆጶስ እንደ እግዚአብሔር መጋቢ፣
ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋል። የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ ወይም ጉቦ ማለት ነው የማይወድ ነገር ግን እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን ይላል።
ስለዚህ የተዘረዘሩት አሟልተው ያለ ነቀፋ መሆናቸው መረጋገጥ ይኖርበታል። በተጨማሪም የቤተክርስቲያኗን የእምነት መግለጫ በሙሉ የተቀበሉና በሕይወታቸው በትምህርታቸውና በድርጊታቸው የሚገልጹ መሆን አለባቸው።
በክርስትና ሕይወታቸው የበሰሉ የእግዚአብሔር ቃል እውቀት ያላቸውና አሁን የእውቀት ጉዳይ ነው አሉ። የእግዚአብሔር ቃል እውቀት ያላቸውና በመንፈስ ቅዱስም ተጠምቀው በልሳን የሚናገሩ፣ እንግዲህ ይሄ ምናልባት የአንድ እንትን ሊሆን ይችላል። ቢያንስ 7 ዓመትና ከዚያም ውስጥ በአጥቢያ ቤተክርስቲያኒቱ የቆዩ ይላል። ሽማግሌዎችን መለየት
ይሄ አሁን የአንድ ቤተክርስቲያን እንደ ምሳሌ እየነገርከኝ ነው።
እንደ ምሳሌ ነው። ሽማግሌዎች የሚለውን እና እረኞች የሚለውን ደግሞ የእረኞች መመዘኛ፣ እረኛ ማለት ምን ማለት ነው? መጽሐፍ ቅዱሳዊ መሰረቱ እረኞች መለኮታዊ ጥሪ ከጌታ ተቀብለው ለቤተ ክርስቲያን የተሰጡ ናቸው። አሁን ልዩነቱ መለኮታዊ ጥሪ ያላቸውና ነገር ግን በቤተ ክርስቲያን አሁን ቅድም በቲቶ እንደተገለጸው እንደገና ጢሞቴዎስ ላይ እንዳለው በዛ መስፈርት የሚሾሙ ሽማግሌዎች ልዩነቱ ነው። እረኞች መለኮታዊ ጥሪ ከጌታ ተቀብለው ለቤተ ክርስቲያን የተሰጡ ናቸው። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህም ወደ ላይ በወጣ ጊዜ ምርኮን ማረከ፣ ቅድም ያልኩ ለሰዎችም ስጦታ ሰጠ። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ኤፌሶን 4 ከ7 እስከ 8 እና 11 በሚለው መሰረት ክርስቶስ እረኞችን ለቤተ ክርስቲያን ሰጥቷል። ፓስተር ማለት ነው። የእረኝነት አገልግሎትም ምዕመናንን ቃሉን መመገብ ነው፣ መጠበቅና ማሰማራት ነው። ዮሐንስ 21 ከ15 እስከ 19። በተጨማሪም የእረኝነት አገልግሎት ለመንጋው አቅጣጫ በመስጠት መምራትና ማስተዳደር ነው። መመዘኛው ምንድነው? የእረኝነት የሽማግሌዎቹን ቅድም አይተናል። የእረኝነት አገልግሎት መሰረት ከዚህ በታች ይልና የላቀ ፍቅር ያለውና ስለ ፍቅሩን በምሳሌነት የሚታይ እንዲሁም የእረኝነት ልብ ያለው መሆን የታወቀ ነው። በመስበክ በማስተማርና በመምራት አገልግሎት ሰፊ ድርሻ ያለውና የጠለቀ የመጽሐፍ ቅዱስ መረዳት ያለው ሊሆን ይገባል። ሶስተኛው መንጋውን ከስህተት ትምህርት ሆነ ከሐሰት አሰራር በመጠበቅ ጤናማ የቤተ ክርስቲያን እድገት እንዲፈጠር አስተዋጽኦ ሲያደርግ የቆየ መሆን አለበት። አራተኛው ምክርና ሌሎችን አገልግሎቶች ሁሉ ሲሰጥ የቆየና በዚህ የተመሰከረለት ከስሜትና ጊዜያዊ ከሆነ መነሳሳት የሚያልፍና ከእግዚአብሔር በተሰጠ ውስጣዊ ግፊት የሚገለጽ የእረኝነት ጥሪ ያለው መሆኑ የተረጋገጠ ይላል። በአንደኛ ጢሞቴዎስ 3 ከ2 እስከ 7 እና በቲቶ ሁለቱንም የሚጠቅሰው እንትኑ አንድ ነው። መጽሐፍ ቅዱሳዊ መሰረቱ የተዘረዘሩት የመንፈሳዊ ሰው ልቀቶችና ባህሪያት የሚታዩበት አገልግሎቱን በመንፈሳዊ ትምህርት ለማሳደግ ፈቃደኛ የሆነ የእግዚአብሔር ቃል እውቀት ያለውና በመንፈስ ቅዱስ ተጠምቆ በልሳን የሚናገር በአጠቃላይ በአባልነት እያለ ይዘረዝራል ማለት ነው። ከዛ አቀባበል አለው። ተግባርና ኃላፊነት አላቸው። የሁሉም የወንጌላውያን ተግባርና ኃላፊነት አለው።
አዎ አሁን ለምሳሌ አሁን እዚህ ጋር አንዳንድ ነገሮች ተጨምረዋል። ለምሳሌ በልሳን የሚናገር ይላል። ሁሉም ደግሞ ልሳን አይናገርም፣ መጽሐፍ ቅዱሳዊ ነው። ስለዚህ በልሳን የሚናገር እንዲህ አይነት ነገሮችን ሀሳብ አምጥቶ መነጋገር ያስፈልጋል። ምናልባት የአንድ ቤተ እምነት የሙሉ ወንጌል ይመስለኛል ያነበብክልኝ ያለው ለዛ ይሆናል እና anyway በየቸርቹ ሊለያይ ይችላል፣ ግን መጽሐፍ ቅዱሳዊ መሰረት እንዲያዝ ብለን ነው።
በነገራችን ላይ የሌሎችም አለ።
ሰዓታችን ስላለቀ ዶክተር እዚህ ላይ ማጠቃለያ ካለ የሚቀጥለው ሳምንት ችግሩን እንመለከታለን። ችግሮች ቤተክርስቲያን ውስጥ የሚፈጠሩ ችግሮች ምንድን ናቸው፣ ለእነሱስ ምን መፍትሄ ያላቸው የሚለው የሚቀጥለው ሳምንት እንነጋገራለን። ዛሬ ማጠቃለያ።
ያ እንግዲህ በማጠቃለያ የምንነጋገረው ነገር ምንድን ነው? ቤተ ክርስቲያን ባለቤት አላት። አንድ ባለቤቱ ያሰማራቸው ደግሞ ሰራተኞች አሉ። እነዚህ ሰራተኞች የስምሪት ቦታ አላቸው። የስምሪት ቦታቸው ላይ በታማኝነት ሲያገለግሉ ዋጋቸውን የሚከፍል ባለቤት እንዳለ አውቆ ማገልገል አለባቸው። ይህንን ተረድተው የሚያገለግሉ ከሆነ ቤተክርስቲያን ነውጥ ውስጥ አትገባም። ይህንን ደግሞ በትክክል ለመሄድ የሚቻልበት ዋነኛው ነገር የማስተማር፣ የማነጽ፣ የመገንባት ስራ ሳይቋረጥ ሲሰራ ነው። ስለዚህ ባለቤት ያላት ቤተክርስቲያን መሆኗን ሲገባን ከሽኩቻ ራሳችን ነፃ እናደርጋለን። ዋጋ የሚከፍልን እንዳለ ስናውቅ የተቀበልነውን ለማድረግ እንተጋለን። የተቀበልነውን ለማድረግ ስንተጋ የማነጽ ስራ እንሰራለን ማለት ነው። ለምሳሌ ኤፌሶን ላይ ያየናቸው መጋቢ ሆኖ በትክክል የሚሰራ የሚመግብ ከሆነ፣ ወንጌላዊ ሆኖ የሚያገለግል ከሆነ፣ አስተማሪ ሆኖ የሚያገለግል ከሆነ፣ ነብይ ሆኖ የሚያገለግል ከሆነ አገልግሎቱን የቤተ ክርስቲያን ግንባታ ስራ እየሰራ ስለሆነ ቤተ ክርስቲያን ለክርስቶስ ጤነኛ ሙሽራ ሆና የምትዘጋጅበት ሊያደርግ ስለሚችል ከሱ አንጻር የባለቤት ያላትን ቤተክርስቲያን ውስጥ እንደምንኖር መገንዘብ ወሳኝ ነገር ነው።
እሺ፣ በጣም ነው የማመሰግነው ዶክተር አምሳሉ አየለ እንደዚሁም ወንጌላዊ አለምዬ አሰፋ በዛሬው ውይይታችን ጥሩ ሀሳብ ስለሰነዘራችሁ በጣም ነው የማመሰግነው። ተመልካቾቻችን የዛሬ ውይይታችን በዚህ ይጠናቀቃል። ነገር ግን ሀሳቡ ግን አላለቀም። በቤተ ክርስቲያን ዙሪያ በርካታ ችግሮች እየተስተዋሉ ነው። በተለይ ደግሞ በአሁኑ ጊዜ ለወንጌል እንቅፋት የሆኑ፣ ለአማኞች እድገት እንቅፋት የሆኑ በጣም ብዙ በርካታ ችግሮች እየተስተዋሉ ነው ያሉት እና እነሱን በተመለከተ ደግሞ ችግሮቹን ነቅሰን በማውጣት እናንተም ሀሳብ ካላችሁ ጻፉልንና በዛ ላይ ደግሞ የሚቀጥለው ሳምንት ውይይት እናደርጋለን። እስከ ሳምንት ድረስ ሰናበታችኋለሁ። በተስፋ ብሮድካስቲንግ ኔትወርክ የምትከታተሉ እንደዚሁም በሲኤምኤን ቴሌቪዥን እና ሬዲዮ አገልግሎት የዩቲዩብ አድራሻ ገብታችሁ የምታዩ ሌሎች ሰዎች እንዲያዩ አድርጉ። በተጨማሪ ደግሞ እናንተም በሀሳቡ ላይ ተሳታፊ ሁኑ። ለማንኛውም ሳምንት እስከምንገናኝ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችሁ።